አሁን ደሴ በዚህ ሰዓት በተወሰነ የከተማው ክፍል ጦርነት ያለ ሲሆን አብዛኛው የከተማው ክፍል ግን የህወሓት ታጣቂዎች ገብተው ዘረፋ እየፈጸሙበት መሆናቸውን ነው የመረጃ ምንጮቻችን የሚጠቁሙት። እስካሁን ባለው ሁኔታ ደሴ አካባቢ ከ100 በላይ ንጹሐን ሳይገደሉ አልቀሩም የሚል መረጃ አለ። እነዚህም በተለይ አብዛኞቹ እዛው ከተማ ውስጥ ይኖሩ የነበሩ የህወሓት ደጋፊዎች ህወሓት ገና ከቦሩ ሜዳና ከኩታበር አካባቢ እያለ ወጥተው ጭፈራ በማሰማት አካባቢው ላይ ነውጥና ተኩስ በመክፈት ከጀርባም በመከላከያም በልዩ ኃይልም በፋኖች ላይም ተኩስ በመክፈት እና በከተማ ውስጥ ደግሞ እየተዘዋወሩ ይህንን ግድያ እንዳስተባበሩና ይህንን ግድያም እንዳቀነባበሩ ተሰምቷል። በተለይ ደግሞ የኤርትራ ተወላጅ የሆኑ የከተማ በደሴ ከተማ የሚኖሩ ነዋሪዎችም የዚህ ጥቃት ሰለባ መሆናቸው ተሰምቷል። የኤርትራውያን ንብረት፣ መደብር፣ ሱቅ እንዲሁ አብሮ የጥቃቱ ሰለባ ሆኖ እና እዛ አካባቢ ያሉ ኤርትራውያን ጥቆማ በመስጠት እዛ አካባቢ የነበሩ የህወሓት ደጋፊዎች ይህንን እንዳስተባበሩት መረጃዎች ደርሰውናል። አሁን ባለው ሁኔታ የደቡብ ወሎ ዞን ግብርና መምሪያ እና የዛ የሰሜን ምስራቅ ግብርና ማስተባበሪያ የሚባለው አካባቢ የዞን አስተዳደር ሆስፒታል እና ዩኒቨርሲቲው አካባቢ ያሉ ተቋማቶች መዘረፋቸውን ሰምተናል። ከተማው ውስጥም ትልልቅ የሸቀጣሸቀጥ መደብሮች፣ መጋዘኖች እየተሰበሩ እየተዘረፉ መሆናቸውን ሰምተናል። ወደ በተለይ ስጋ ፋብሪካ ሰፍራል የሚባለው ስጋ ፋብሪካ ማሽኖቹ መነቀላቸውና መዘረፋቸውን ነው አሁን እየሰማ ነው። ወደ ኮምቦልቻም ተመሳሳይ ዝርፊያ መኖሩን ሰምተናል። በተለይ የቅዱስ ጊዮርጊስ ወይም ቢጂአይ ኢትዮጵያ መኪኖችን ለወታደራዊ ቁሳቁስ መጠቀሚያ ብለው መኪኖቹን እንደዘረፏቸው የህወሓት ታጣቂዎች ሰምተናል። በዚህ ሰዓት በደሴ በኩል በተወሰኑ አካባቢዎች የአማራ ልዩ ኃይልና ፋኖ ከፍተኛ ተጋድሎ እያደረጉ ሲሆን ዋና ዋና አውራ ጎዳናዎችን ተከትሎ ግን የህወሓት ታጣቂዎች ወደ ኮምቦልቻ ያለው መንገድ አጠቃላይ መቆጣጠራቸውንና ኮምቦልቻ በወሎ ዩኒቨርሲቲ የኮምቦልቻ ካምፓስ ውስጥ አሁን በዚህ ሰዓት የተወሰኑ ታጣቂዎች እዛ አርፈው መታየታቸውን ከዛም አልፎ ወደ ሀብሩና ወደ ባቲ የሚወስዱ መንገዶችን ለመቆጣጠር ከፍተኛ ፍላጎት ያለ መሆኑን የመረጃ ምንጮቻችን ጠቁመዋል። በተለይ ከኮምቦልቻ የባቲ መስመር እና ከኮምቦልቻ የከሚሴ መስመር ልዩ ትኩረት አሁንም የሚያስፈልገው መሆኑን የመረጃ ምንጮቻችን ጠቁመዋል። ኮምቦልቻ ከተማም እንዲሁ ሁለት የአእምሮ ህሙማንን መንገድ ላይ ተኩሶ መግደላቸውን ነው እየሰማ ነው። እነዚህን የአእምሮ ህሙማን ተኩሶ የገደሏቸው የመረጃ ሰላዮች ናቸው በማለት መንገድ ላይ እንደገደሏቸው ሁለት የአእምሮ ህሙማኖችንም ሰምተናል። ጋሸና በተመለከተ ትላንትና ማታ በጋሸና አካባቢ መንግስት አጠቃላይ ማጥቃት መጀመሩን ሰምተናል። ይህንን ተከትሎ በግራና በቀኝ